ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። እንደ ሁልጊዜውም ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁኝ። ዛሬ የማጋራችሁ የፉፉ አሰራር ነው። ፉፉ የሚያስፈልገው የ green banana እና ይሄ ደግሞ የ cassava ስሩ ነው። ይሄው እዚህ ጋር እንደምታዩት ስሩ ነው፣ የ cassava ስሩ ነው። አጋጣሚ ሆኖ fresh ኡን ሳይሆን frozen ያለውን የ cassava እንትን ነው ያመጣሁት የምጠቀመው ለዛሬ ማለት ነው። እና ይሄ ምግብ በእውነት ልክ እኛ ሀገር ቡላ ጤናማ ምግብ ነው እንደምንለው ሁሉ በጣም ጤናማ ነው። ይኸው አትክልት ነው cassava የሚባለው የእሱ ተክሉ፣ ይሄኛው እንትኑ ነው ስሩ ማለት ነው። እና እንዴት አድርገን እንሰራዋለን የሚለውን አብረን የምናየው ነው። እንግዲህ አንድ banana፣ banana ው ብዙ መብዛት ያለበትም አንድ ራሱ በቂያችን ነው። በጣም ጤናማ፣ በጣም healthy የሆነ ምግብ ነው እውነት ለመናገር። ትንሽ banana ልጣጩ ለማውጣት ስለሚያስቸግር እንደዚህ ፍቀን ነው የምናወጣው፣ ልክ ካሮት እንደምንፍቀው። እና በጣም ቆንጆ ጤናማ የሆነ ምግብ ነው ውዶችዬ። አንድ ጊዜ ብትሰሩትና ብትሞክሩት እርግጠኛ ነኝ ደጋግማችሁ የምትሰሩት ምግብ ነው የሚሆነው። እና ቆንጆ ነው ለማለት ነው። ሁላችሁንም እንኳን ለገና በዓል አደረሳችሁ ላለው ቢያልፍም እንግዲህ በዓሉ ደስ የሚል ነገር ይዞልን ይምጣ ለሀገራችን ለኢትዮጵያም ባያለንበት ባለማቱም ከሁሉም ነገር እግዚአብሔር ጠብቆን ከበሽታውም ከአደጋውም ከምኑ እንግዲህ ጥሩ ጊዜ ያመጣልናል ብለን በእግዚአብሔር ተስፋ እናደርጋለን። ይኸው እንደዚህ ላጥኩት። ሌላኛው የሚያስፈልገን okra ነው። Okra አለ እዚህ ጋር። Okra ውን በኋላ ከትፌ ስለማስገባው ነው ያላሳየኋችሁ። Okra ነው አንደኛው። ይሄ የመጀመሪያው process ኡ ስለሆነ ነው የ cassava ውን ላሳያችሁ የፈለግኩት። እንደነገርኳችሁ ice ውስጥ አድርጌው ትንሽ እንትን አላለም። አሁን ይህ banana ውን ትንሽ እንደዚህ ቆረጥ ቆረጥ አድርገን እዚህ bowl አለኝ፣ bowl ውስጥ አደርገዋለሁ። ይህ ግን እንደነገርኳችሁ ብከትፈው ጥሩ ነበር፣ ግን ice ስለሆነብኝ ቀጥታ እንዳለ bowl ኤ ውስጥ እዚህ ውስጥ ከተውና የፈላ ውሃ ውስጥ ነው የማደርገው። እንግዲህ ቀጥሎ ያለው process ምን እንደሚመስል ሁሉንም ታያላችሁ። በጣም ቀላል ነው፣ ብዙ ጊዜ የማይፈጅም ጤናማ የሆነ ምግብ ነው። የሚቀጥለውን step እናያለን አብረን። ይሄ ውዶችዬ እዚህ ጋር እያፈላሁት ያለ ውሃ አለ። እዛ ላይ cassava ውን ስሩን እጨምረዋለሁ። እንደነገርኳችሁ የተፈጥሮ ሲሆን ልጣጩን ልጠን ልክ እንደ ድንች ከተፍ ከተፍ አድርገን ነው የምንጨምረው። ለእዚኛው ለሙዙ ትንሽ እቆያለሁ፣ ምክንያቱም size ኡ እኩል መሆን አለበት። ሙዙ በጣም ይጠፋል። ይሄኛው ሳይበስል ስለሚቀርብኝ ይሄኛውን የተወሰነ ትንሽ አቆየውና ከዛ ሙዙን እጨምርበታለሁ ማለት ነው። የተወሰነ ቆይቼ ወደዚህ እመለሳለሁ ማለት ነው። ይሄ ውዶችዬ ያኛው እንግዲህ እስኪበስልልኝ ድረስ ወደዚህ ተመልሻለሁኝ። ጊዜ ለመቆጠብ ብዬ ቲማቲሙንም ከታትፌዋለሁ። ይሄ okra ነው። Okra ውን ብዙ ጊዜ በነገራችን ላይ ፉፉ የሚባለው ምግብ ብዙ ጊዜ አፍሪካኖችና ኤዥያኖች ናቸው የሚጠቀሙት። ግን እጅግ በጣም ጤናማ ምግብ ነው። በእኛ ራሱ ብንጠቀመውና ልምድ ቢኖረን ጥሩ ነው ብዬ ለዛሬ ለራሴ ስሞክር ከወደዳችሁት ብዬ ለማሳየት የመጣሁት። Okra ውን ብዙ ጊዜ እነሱ የሚያደርጉት እንደ እኔ እንዲህ ሲሆን ደስ ስለሚለኝ ነው የከተፍኩት። በ food process machine ፍጭት አድርገው ነው የሚጨምሩት። ሌላው ደግሞ ስጋ እጠቀማለሁ። ግን ስጋው እንደናንተ ፍላጎት ነው። ስጋውንም መተው ትችላላችሁ። አለበለዚያ ደግሞ የፈለጋችሁትን አሳ መጠቀም ትችላላችሁ። የአሳ soup መስራት ትችላላችሁ ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ። አሁን እነኝህን cassava ውን ጥጄዋለሁኝ። እሱ ready እስኪበስል ድረስ እነኝህን እያበስልኩኝ አብረን እንቆያለን ማለት ነው።
ይሄ ውዶችዬ እዚህ ጋር ድስት ጥጃለሁኝ። እንግዲህ ድስቴ ላይ ትንሽ ዘይት አደርጋለሁ። Cassava ው ready እስኪሆን ድረስ እና የእሱን process እስኪጀምር ድረስ እዚህ ጋር ማባያውን ስጎን እንሰራለን ማለት ነው። ሽንኩርታችንን እንጨምራለን። ነጭ ሽንኩርት እንጨምራለን። ቪዲዮን ላለማስረዘም በጣም ጊዜ የሚወስድ እንዳይሆን አጠር አጠር አድርጌ ነው ወደ እናንተ የማቀርብላችሁ። ሽንኩርቱና ነጭ ሽንኩርቱ ትንሽ እስኪበስል ድረስ እወጣና ተመልሼ እገባለሁ ማለት ነው። ትንሽ በርበሬ እንጨምራለን። አሁን ሽንኩርቱ ትንሽ እየበሰለ ነው። በርበሬውን ሳናበዛው በስሱ ነው የምንጨምረው፣ ምክንያቱም ፉፉ መባያው እንደ እንጀራ ትንሽ እንትን ያለ ሳይሆን ሳሳ ያለ ነገር ነው። ልክ እንደ ገንፎ ነገር ነው የሚሆነው። እዛ ጨው ትንሽ እንጨምራለን። እያየን ስለምንጨምር አሁን ለጊዜው ትንሽ ጨው ነው የምጨምረው። በጣም ቆንጆ ነው የእውነት ለመናገር ሞክሩትና እዩት። ጣዕሙ ብቻ ሳይሆን ብዙ ጊዜ የምንበላውን ነገር ብናቅ የተሻለ ነው። ማለት ያው የምንበላው ምግብ ቢያንስ ለጤንነታችንም ጥሩ ቢሆን ጥሩ ነው። ስለዚህ አሁን ለእኚህ ደግሞ እንደምታዩት banana ውም green banana ውም cassava ስሩም ተክል ናቸው። ምንም አይነት ጉዳት የሚያስከትሉት ነገር የለም። ቲማቲም ጨምራለሁ፣ የተከተፈው ቲማቲም። በነገራችን ላይ እኔ ፉፉ ይሄን ስሰራ ምንም order እራሱ አልጠብቅም። ቶሎ ቶሎ ነው የምጨምረው። አንዳንዴ ምግብ ቶሎ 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 ጨምራችሁ አንድ ላይ ስታበስሉትና ስትሰሩት እውነት በጣም የሚገርም ጣዕም አለው። ተጨንቃችሁ በጣም ካቁላላችሁት፣ ጊዜ ከወስዳችሁ ከሰራችሁት ሁሉ የበለጠ የሚጣፍጥ ነው የሚሆነው። አሁን ውዶችዬ ትንሽ ሽንኩርቱ እየበሰለልኝ ነው። ስጋው አንድ ላይ ሲጠበስ ስለሚበስል ስጋውን ጨምራለሁ ማለት ነው። አሁን እዚህ ጋር የተወሰነ ቆይቼ okra ውን እጨምርበትና ይሄ ሶሱን እያበሰልኩኝ ከዛ ደግሞ ወደ cassava ው መለሳለሁ ማለት ነው። የጣድኩትን cassava ምን እንደማደርገው አብረን እናያለን። መጀመሪያ እንትኑን ነው፣ green banana ውን ነው የምጨምርበት። እስከዛ ይሄ እንደዚህ ሆኖ ይቆያል ማለት ነው። ውዶች አሁን cassava ውን check አድርገዋለሁ። እንደምታዩት ይኸው እየበሰለ ነው። Size ኡ ትልቅ ስለሆነ የ cassava ው እንትኑ በጣም እንትን ይፈርስብኛል ብዬ ነው green banana ውን ያቆየሁት። አሁን green banana ውን ጨምረዋለሁ ላዩ ላይ ማለት ነው። አሁን green banana ው አንድ ላይ ይበስላል። ከዛ ያው ቪዲዮ ላለማስረዘም እንደነገርኳችሁ የተወሰነ ቆይቼ ደግሞ ወደዚህኛው ተመልሼ አሳያችኋለሁ ማለት ነው። ውዶችዬ እንግዲህ እዚህ ደርሰናል። ወጡ፣ ማባያው ሶስ አሁን ስጋው ስለበሰለ okra ውን ጨምረዋለሁ ማለት ነው። Okra በጣም ጊዜ አይፈጅም፣ ቶሎ የሚበስል ተክል ነው። ለዛ ነው ቀስ ብዬ ከኋላ ላይ የሚጨምረው። የተወሰነ ደቂቃ ቆይቶ በቃ ቆንጆ ይሆናል ማለት ነው። የተወሰነ ደግሞ እዚህ ላይ እንቆያለን ማለት ነው okra ው ላይ። አሁን የ cassava ውና የ green banana መብሰል አለመብሰል check አድርጌ ወደ እሱ እንትን እላለሁ እሄዳለሁ። አሁን እንደምታዩት okra ው ላይ ትንሽ ሶሱ ላይ ውሃ ጨምሬበታለሁ። ትንሽ ቀጠን ማለት አለበት። አሁን ጥሩ ሆኖ እየደረሰ ነው ያለው። እንግዲያም ወደ ሌላኛው ስራ ልሂድ። ይኸው ውዶችዬ cassava ውና አሁን green banana ው በስሎ ነው ያመጣሁት። ትንሽ cassava ው frozen ኑ ስለገዛው እንትን ብሏል። መጀመሪያ እንደዚህ ተቆራርጦ ነበር ልክ እንደ banana ው መግባት ያለበት፣ ግን የተፈጥሮውን ካረጋችሁት እንደዛ ነው የሚሆነው። የ frozen ኑ ከሆነ ግን ሲቀቀል እንደዚህ ይሆናል ማለት ነው። አሁን ይህን ቀጥታ የማደርገው ምንድን ነው፣ ወደ መፍጫ ውስጥ የምግብ food process ውስጥ ከተውና ከዛ ፈጫዋለሁ። ትንሽ process አለው፣ ግን ውጤቱ የሚገርም ነው የሚሆነውና አብራችሁ ቆዩና እዩት። እዚህ ጋ መፍጫ አለኝ። Green banana ውስጥ ጨምራለሁ። መሀል ላይ cassava ው መሀል ላይ ስር ነገር አለው። እዚህ ጋር ያላችሁ እንዴት እንደምታዩት እሱን አውጡት። በኋላ ሲበላ smooth እንዲሆን። ከዛ ይሄው እንደዚህ እያረኩኝ እፈጨዋለሁ ማለት ነው አንድ ላይ አርጌ። ከዛ በኋላ ሁሉንም ጨራርሼ የሚቀጥለውን process ባሳያችሁ የተሻለ ነው። በቀጥታ ተመልሼ እመጣ ውዶች፣ ይኸው የመጀመሪያውን ዙር የፈጨሁትን ልገለብጥ ነው። በነገራችን ላይ ስፈጭ ውሃ ጨምሬበታለሁ። ከውሃ ጋር ነው የሚፈጨው። ይኸውላችሁ እንደምታዩት እንደዚህ smooth እና ቆንጆ የሆነ thickness ያለው ሆኖ መፈጨት አለበት። ሲፈጭ በደንብ መፈጨት አለበት። Smooth ስሩ እንዳይገባ ተጠንቅቃችሁ አውጡት። አለበለዚያ እዚህ ውስጥ ይታያል ማለት ነው። የሚቀጥለውን ዙር ፈጭና አንድ ላይ እንደማደርገው አብረን እናያለን። ውዶች ይኸው የመጨረሻውን ይሄን አድርጌያለሁ። Cassava ው ነው። አሁን ምንድን ነው የማደርገው? እሳት ላይ ጥጄ ይሄንን ዝም ብዬ ማማሰል እና የሚገርም ለውጥ ነው የምታዩት። እስከ መጨረሻው ድረስ እዩት፣ ሰርታችሁ ሞክሩት። በጣም እውነት የሚገርም ቆንጆ ምግብ ነው። ሁልጊዜ እንደምትሰሩት እርግጠኛ ነኝ፣ አንድ ጊዜ ከቀመሳችሁት በኋላ ማለት ነው። አሁን እዚህ ላይ ይሄ taste ኡ እንግዲህ እንትኑ ትንሽ ስኳር ስኳር ይላል፣ በጣም በትንሹ ምክንያቱም ስላልበሰለ ምንድን ነው ስሙ green banana ው ትንሽ ትንሽ ነው፣ ብዙ አይደለም። ስለዚህ እንትኑ cassava ው ደግሞ taste ኡ እንዴት ብዬ ልንገራችሁ፣ በቃ ምንም ማለት ይቻላል ትንሽ የሆነ taste ነው ያለው እና አሁን ትንሽዬ ጨው በትንሹ አረግበታለሁ። ከዚህ በኋላ በቃ ምንድን ነው የማደርገው? ይሄንን ካለማቋረጥ አማስለዋለሁ ማለት ነው። ራሱ እየወፈረ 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 thick እየሆነ ይመጣል። ታዩታላችሁ ውጤቱን። ተመልሼ ይመጣል ውዶች። ይኸውላችሁ አሁን እንደዚህ እየወፈረ ነው እየመጣ ያለው። እስካሁን ዝም ብዬ እያማሰልኩት ነው ያለሁት። እንደዚሁ እያልኩኝ እቀጥላለሁ ማለት ነው። እስቲ ወደ መጨረሻ ላይ ደግሞ እንደሚበስል አብረን እናየዋለን። ውዶች ያው ፉፉ እየደረሰ ነው። እንግዲህ ይህን ይመስላል።
እንደምታዩት ያው ከእንትኑ ጀምሬ ያማሰልኩት አሁን እንደዚህ ደረጃ ደርሷል። አሁን ዝግጁ ነው ማለት ነው ለመቅረብ። ሲቀርብ ደግሞና ስታስቀምጡት፣ አሁን ብዙ ስለሆነ ሊቀመጥ የሚችል ነውና ስታስቀምጡት እንዴት ማድረግ እንዳለባችሁ አሳያችኋለሁ። አብራችሁ ቆዩ። ይሄ ውዶች፣ ይህ እንግዲህ last process ላይ ደርሰናል። የመጨረሻው እንግዲህ እኔ የማስቀምጠው በእንደዚህ አይነት ፕላስቲኮች ነው። በዛ ላይ ሞላውና አስቀምጠዋለሁ። ፍሪጅ ውስጥ ራሱ ብታረጉት easy ነው። ለአንድ ቀን ጠዋት ጀምሮ እስከ ማታ መበላት ይችላል ማለት ነው። ልክ rice በእቃ ውስጥ አድርጋችሁ ነው የምታስቀምጡት ማለት ነው። እንደዚህ ይሄ ይመስላል። እንግዲህ ስጎም ዝግጁ ነው። ስጎን እንደዚህ ነው የምናደርገው። በጣም ቆንጆ እውነት ጤናማ የሆነ ምግብ ነው። ብትጠቀሙት ደስ ይለኛል እና የበለጠ ደግሞ ብታዩት ሰርታችሁ ትወዱታላችሁ። እንግዲህ ይህን ይመስላል። አቀራረቤ ትንሽ ዝርክርክ ብሏል። እንግዲህ ይህን ይመስላል። ይኸውላችሁ በጣም ቆንጆ ነው፣ እውነት ይጣፍጣል። በዛ ላይ ጤናማ የሆነ ምግብ ነው። Okra በጣም ጤናማ ምግብ ነው ብንጠቀመው ሁል ጊዜ። እንግዲህ ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። ቆንጆ ነገር ነው። እናንተም እንግዲህ እየሰራችሁ ብትጠቀሙት ደስ ይለኛል። አመሰግናለሁኝ። መልካም ጊዜ። Bye።